الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. إن شاء الله ንያችንን ለአላህ አጥርተን ይህንን أفضل العلوم የሆነውን ዒልሙ الዓቂዳ ዒልሙ ኡሱል ዲንን ከልባችን እንከታተል። የኢማሙ ጦሓዊይን አልዐቂደቱ ጦሓዊያህ በመባል የታወቀውን ኪታብ ሸርሕ እያደረግን ነው። ቢሸርሒ ሸይኽና ረሒመሁላሁ ተዓላ ሼኽ ዓብዲላህ አልሐበሺ። قال المؤلف رحمه الله: ويجب القدم أيضا لصفاته، لأنه لو لم تكن صفاته أزلية بل كانت تحدث في الذات لكان ذلك موجبا لحدوث الذات. ماشي. ويجب القدم أيضا لصفاته. አሁን ስለ አላህ ዛቱ እየተነጋገርን ነበር። የአላሁ ተዓላ ዛት እሱነቱ ሐቂቃው ለመኖሩ መጀመሪያ የለውም እንዳልነው ሁሉ ሲፋቱም እንደዚሁ ባህሪያቱም ለመኖራቸው ጀማሪ የላቸውም እንላለን። ለው በል ካነት ያኒ ለው ለም ተኩን አዘልያ ምን ነበር የምትሆነው? ካለመኖር በኋላ የተገኘ ይሆን ነበረ። ይሄ ደግሞ የዚያን ዛት ፍጡርነት ያመለክት ነበር። መደሊሉ ዐላ ሑዱስ ሸምስ ቢባል አው ዐላ ከውን ሸምሲ ሓዲሰተን መኽሉቀተን ቢባል ምን ጥሩኡ ሲፋት ለም ተኩን ለሃ አለይሰ ከዛሊከ ተገዩሩሃ ሚን ሓሊን ኢላ ሓል። ያንተ ፍጡርነት ምልክት ምንድን ነው ቢባል ከአንድ ሁኔታ ወደ ሌላ ሁኔታ መቀየርህ፣ ያኒ ጥሩኡ ሲፋት፣ ይህ ተገዩር የሚባለው ጥሩኡ ሲፋት ነው አይደል? አዳዲስ ነገሮች በአንተ ላይ መከሰታቸው ያንተን ፍጡርነት ያመላክታሉ። ምክንያቱም እነዚህ ሲፋቶች ሐዲሶች ናቸው። ከነሱ ሲፋት በፊት የነበሩትም ሐዲሶች ናቸው። ያንተ ሲፋ ለምሳሌ አልሐረካ ወሱኩን የሚለውን ብንወስድ የማይለይህ የሆነ መነጠል የማይቻል የሆነ ባህሪ ነው። الجسم لا بد أن يكون متحركا أو ساكنا، أليس كذا؟ يعني يتحرك وقتا ويسكن وقتا። ብቻ እነዚህ ሁለት ባህሪያቶች የግድ ሊፈራረቁበት የግድ ይላል። እንደዛ ከሆነ እነዚህ ጧሪ የሆኑ ሲፋቶች በአዲስ መልኩ የተከሰቱት ጧሪ እንደሆኑ እያየናቸው ነው፣ ያልነበሩት ሲመጡ። ከዚያ በፊት ኖረው ደግሞ የጠፉት ደግሞ ለምሳሌ እንቅስቃሴ ቢመጣ ሱኩን የሚባለው ነገር ይጠፋል አይደል? እርጋታ የሚባለው ነገር ይሄዳል። ይሄ እርጋታ የሚባለው ነገር መሄዱ የፍጡርነቱ ምልክት ነው። አልአዘልዩ ላ የፍና፣ አዘልይ ቢሆን ኖሮ አይጠፋም ነበረ። ስለዚህ የመጣው ፍጡርነቱን እያየን ነው፣ የጠፋው ደግሞ ከዛሊከ ፍጡርነቱን አውቀናል። በምን? በመጥፋቱ ምክንያት። እንግዲያውስ እነዚህ ሐዲስ የሆኑ ባህሪያት የሚቀያየሩበት ነገር ዛቱም ሐዲስ ነው። ለምን? لأنه لا يتصور أن يوجد الذات من غير أن تكون له هذه الصفة. واضح؟ ما لا يسبق الحادث فهو حادث. እንግዲህ አሁን የዓለምን ፍጡርነት استدلال ስናደርግ ምን ጠቅሰው ደሊል ነው ታውቁታላችሁ። الدليل يعني الدليل التفصيلي على وجود الله። መጀመሪያ የምንነሳው የዓለምን ፍጡርነት አረጋግጠን ነው የአላህን ኻሊቅነት የምናረጋግጠውና ይህንን ስናይ ያ ይገባናል። አሁን እዚህ ላይ የተጠቀሰው አዲስ ባህሪ አላህ ቢኖረው ኖሮ በአዲስ መልክ የሚመጣ ባህሪ ለካነ ذلك موجبا لحدوث الذات የተባለው ይሄ ነው። አሁን ያብራራ ነው። ምክንያቱም አዲስ ባህሪ ይመጣለት ከሆነ ያ መጀመሪያ የነበረው ሄደ፣ በአዲስ መልክ ተከሰተ። የመጀመሪያው መሄዱ ያ ሲፋ የተገባው የነበረው ዛት መኽሉቅ እንደሆነ አወቀን። አዲስ ባህሪ ሲመጣለት ግልጽ ነው መኽሉቅ ስለሆነ። ፈኢዘን መድረሻውና መጨረሻው የዚያን ዛት ፍጡርነት ማመላከት ስለሆነ ጌታችን ስብሓነሁ ወተዓላ አዳዲስ ባህሪያቶች አይኖሩትም ነው። ፈተገዩሩ الأحوال على الذات هو أكبر أدلة الحدوث። የአንድን ዛት ፍጡርነት ማመላከቻ ትልቁ ምልክት أكبر أدلة الحدوث حدوث هذا الذات ምንድነው ሲባል ተገዩሩ الأحوال የሁኔታዎች በሱ ላይ መቀያየር መለዋወጥ፣ ያኒ ያንን የፈጠረ የሱን መቀያየር የፈጠረ አለ ማለት ነው።
ስለዚህ ያ ነገር ፈጣሪ ሳይሆን ፍጡር ነው የሚሆነው ነው። فصفاته أزلية بأزلية الذات القديم الأزلي ذاቱ አዘልይና ቀዲም ስለሆነ መጀመሪያ የለው ስለሆነ ሲፋቱም ባህሪያቱም እንደዚያው ነው። فيعلم من ذلك أنه لا يطرأ على الله صفة لم تكن في الأزل ከዚህ የምናውቀው አላሁ ተዓላ በአዘል ያልነበረው አዲስ ባህሪ በአዲስ መልኩ አይከሰትለትም። መከሰት የሚባለው መፈጠር የሚባለው ነገር ስለሆነ ፍጡር የሆነ ባህሪ አይኖረውም። ولا يتجدد لله علم ولا إرادة ولا قدرة ولا حياة ولا سمع ولا بصر አንድም ባህሪ ያልነበረው ባህሪ አላሁ ተዓላ ይኖረዋል አይባልም። መሻትም ይሆን ችሎታም ይሆን ህያውነትም መስማትም ማየትም። ثم الصفات التي يجب لها القدم አሁን ትንሽ ዝርዝር የሚያስፈልገው መስአላ ውስጥ የገባ ነው። ተርኪዝ አድርጉ። ምን አሉ ሸይኻችን ረሒመሁላህ? ثم الصفات التي يجب لها القدم ሲፋቱ አዘልይ ነው ስንል እነዚህ አዘልይ የሆኑት ቀዲምነት የሚሰብትላቸው ሲፋቶች እነማን ናቸው? በዚህ ዙሪያ ወይም الصفات القديمة الأزلية የሚባሉት እነማን ናቸው የሚለው ላይ اختلف فيها طائفة أهل السنة የአህሉ ሱና ጣኢፋዎች አልአሻዒራ ወልማቱሪዲያ ማለት ነው፣ ሁለቶቹ ናቸው። እነዚህ የተለያዩ አስተያየቶች ወይ ደግሞ እጅቲሃዶች አሏቸው በዚህ ዙሪያ ሁሉም የተንተራሰው ነገር አለ። فمنهم من قال صفات الذات أزلية وصفات الأفعال حادثة لأنها لا تقوم بالذات إنما هي آثار القدرة الأزلية. ከነዚህ አህሉል ሐቅ ውስጥ አህሉ ሱና ውስጥ ከፊሎቹ ምን ይላሉ? صفات الذات የአላሁ ተዓላ የዛቱ ባህሪያት ምንላቸው السمع፣ البصر፣ العلم፣ الإرادة እነዚህ የመሳሰሉት አዘልየቱን አዘልያ ናቸው፣ መጀመሪያ የላቸውም። ቃኢመቱን ቢዛቲላህ ማለት ነው። ሲፋቱ ዛት ሲባል الصفات القائمة بذات الله التي لها وجود حقيقي لو كشف الحجاب عنا لرأيناها معنى قائم بذات الله። يعني እነዚህ ሲፋቱ ዛት ምንላቸው ሐቂቂ የሆነ ውጁድ ያላቸው ቃኢማ ቢዛቲላህ ያው እኛ በጅስም አይደለም፣ ሲፋቱላህ ማለት ጅስም አይደለም፣ አስለን ዛቱላህም ጅስም አይደለም። ተሰውር እንድናደርገው ሳይሆን ኢነማ ማዕናውን ፈህም እንድናደርግ ነው የሚባለውን። አላሁ ስብሓነሁ ወተዓላ ሒጃቡን ከኛ ላይ ቢያነሳ ኖሮ እነዚያን ሲፋቶች ማየት እንችል ነበረ፣ እናያቸው ነበር። ያኒ ما هو محقق الرؤية؟ مصحح الرؤية، مصحح الرؤية الوجود، مصحح الرؤية الوجود። ለዚያ ነው صاحب تاج العروس شارح القاموس فالله تعالى موجود فصح أن يرى ያሉት። يعني مصحح الرؤية الوجود አለ እንግዲያውስ ሊታይ መታየቱን ዓቅል ይቀበለዋል። ከማ ጃአ ቢህ ሸርዕ ሸሪዓም እንደዚያው እንደመጣው ሁሉ አላህን ስለማየት ማለት ነው። ውጁሁን የውመኢዚን ናዲራ ኢላ ረቢሃ ናዚራ من غير أن يكون جسما ومن غير أن تكون صفاته كذلك جسما يعني صفات ነው እያልን ያለ ነውና እነዚህ ሲፋቱ ዛት ምንላቸው ለአላህ የተገቡት የዛቱ ባህሪያት ምንላቸው ሐቂቀተን ውጁድ ያላቸው ናቸው። ለሃ ውጁድን ሐቂቂ መፍሁሙሃ መፍሁሙ هذه الصفات ليس مفهوم الذات واضح። مفهوم الصفات صفات ሲባል እኛ የምንገነዘበው ግንዛቤ ዛት ሲባል የምንገነዘበው ግንዛቤ አይደለም። واضح؟ كما قال العلماء صفات الله تعالى لا هي هو ወላ ሂየ ገይሩሁ። ያኒ ሲፋቱላህ ስንል ለይሰት ዐይነ ዛት ወላ ገይረ ዛት ይላሉ። ያኒ የአላህ ሲፋት ስንል እናንተም እንደ ፈህም እንደ ተሰውር አላልኩም፣ እንደ መሳል አይደለም፣ መሳል አይቻልም። እንደ ፈህም ዛት ከሚባለው የተለየ የሆነ ፈህም ነው የሚኖራችሁ አይደለም። ዛቱን መውሱፉን ቢሲፋት ስንል ኑስቢቱ ሊላሂ ዛተን ሙተሲፈን ቢሲፋት ዋዲሕ። ምንም ብናደርግ እኛ ተኸዩል ጋር አንሄድም። አልሐምዱሊላህ ዓቂዳን ስለተማርን እንደ ሙሸቢሃዎቹ ቁሳዊ ስለሆኑ እነሱ ከቁስ አካላት ጋር ብቻ ስለሆነ አላቃቸውና መረዳት የሚፈልጉትም ቁስ ነገርን ስለሆነ ማቴሪያሊስቶች ናቸው እነሱ። አላህ ሲባሉ ይመጣላቸው ምንድነው? ቁስ ነገር ነው ይመጣላቸው። ከዚያ ከራሳቸው ጋር ቅያስ ያደርጉታል። አላሁ ተዓላ እንደዛ አይደለም። ትንሽ ስለ ሲፋት ስለምናወራ እንዲገባን ነው። ሲፋቱ ዛት ምንላቸው አሁን የጠቀስናቸው አልቁድራ፣ አልኢራዳ፣ አሰምዕ፣ አልበሰር፣ አልዕልም፣ አልከላም፣ አልሐያ፣ አንዳንድ ዑለማዎች ደግሞ አልበቃ ብለው ጨምረዋል። እነዚህ ሲፋቱ ዛት ይባላሉ። ያኒ ሲፋቱል መዓኒ ምንላቸው እነዚህ ሲፋቱል መዓኒ እና ኢንሻአላህ በዘርዘር ባለመልኩ ይመጣል። እነዚህ ለው ኩሽፈ አልሒጃቡ ዐና ለረአይናሃ፣ አላህ ሒጃቡን ቢያነሳልን ኖሮ እናያቸው ነበረ። ሚን ገይሪ አን ተኩነ ሃዚህ ሸክለን ወሱረተን ዋዲሕ ሲፋት ነው። እና እነዚህ አዘልያ ናቸው። ወሲፋቱል አፍዓል፣ ሲፋቱል አፍዓል የሚባሉት እሳ በደንብ ልብ ብላችሁ ስሙ። ሲፋቱል አፍዓል የሚባሉት እሳ አሰሩል ቁድረቲል አዘልያ፣ አሳሩል ቁድረቲል አዘልያ ናቸው ወደሚለው ሄደዋል ከፊል ዑለማዎች። አሳሩል ቁድረቲል አዘልያ ለምሳሌ ሲፋቱል አፍዓል ስንል አልኢሕያ፣ አልኢማታ፣ አልረዝቅ እነዚህ እንደ ምሳሌ የሚጠቀሱ ናቸው። ማኖር፣ መግደል ወይም እንዲሞት ማድረግ፣ እንዲሁ ነው መረዘቅ። እነዚህ ደግሞ ምንድን ናቸው ሲባሉ እነዚህ የቁድራ አሳር ናቸው፣ ውጤቶች ናቸው። የችሎታው የአላሁ ተዓላ ችሎታው መቻሉ የቁድራው አሳሮች ናቸው። እና እነዚህ ራሳቸው ሲፋት ቃኢማ ቢዛቲላህ ተብሎ አይገለጽም። የቁድራ ውጤቶች ናቸው፣ አሳሮች ናቸውና እንደ ስያሜ ሲፋቱል አፍዓል ቢባሉ ነገር ግን የተፈለገው አሳሩን ነውና የቁድራውን ውጤት ነውና እነዚህ መኽሉቃ ናቸው የሚባሉት። ዋዲሕ መኽሉቃ ናቸው የሚባሉት ለይሰት ሲፋትን ቃኢመተን ቢዛቲላህ። በዚህ መልኩ የሄዱ ዑለማዎች አሉ። ወሃኡላኢ ሁሙል አሻዒረቱ፣ እነዚህ አልአሻዒራ ናቸው። ያኒ ጅምሁሩሁም أي الطائفة المنسوبة إلى الإمام أبي الحسن الأشعري رضي الله عنه، ودا الإمام أبو الحسن الأشعري رضي الله عنه راسቸውን ያስጠጉት አሽዓሪ አልአሽዓሪ ኢማማችን ናቸው ብለው የእሳቸውን የዓቂዳ መዝሀብ የተከተሉት እነዚህ አሻዒራዎች በዚህ መልኩ ነው የሚገልጹት ማለት ነው። ወለይሰ ዛሊከ ቀውለ ጀሚዕ አልአሻዒራ፣ ግን ይህ ንግግር አሁን ያለው صفات الذات أزلية ثابتة لذات الله، وأما صفات الأفعال هي آثار القدرة فهي مخلوقة ያሉት ሁሉም አሻዒራዎች ሳይሆኑ ከፊሎቹ ናቸው። بل هو قول بعضهم وغلب ذلك على أكثر الأشاعرة المتأخرين ከኋላ የመጡ አሻዒራዎች ላይ ይሄ ራእይ በብዛት ተሰራጭቶ ይገኛል። ይሄኛውን መዝሀብ መከተል በዚህ ጉዳይ ይህንን ማለት በሲፋት ጉዳይ ይህንን ማንጸባረቅ አብዛኛዎቹ ሙተአኺር የሆኑ ከኋላ የመጡ አሽዓሪዎች ላይ የታየ ነው። አማ አልሙተቀዲሙን የመጀመሪያዎቹ ሙተቀዲም የሆኑት አሻዒራዎች እሳ فكان كثير منهم يقول بأزلية صفات الأفعال أيضا። ምንድን ነው የሚሉት? صفات الأفعالም አዘልይ ነው ብለው ነው የሚያምኑት። يعني إحياؤه وإماتته ورزقه። አሁን ከዚህ ጋር የሚያያዝ ነገር ስለሚመጣ ነው የኢማም ጦሓዊ ንግግር ላይ እንደ መግቢያ ይህንን ተረድተን ስንሄድ ኢንሻአላህ ይቀለናል። ከዚህ በኋላ የሚመጡ የኢማም ጦሓዊ ንግግሮች አሉ። ليس بعد خلق الخلق استفاد اسم الخالق ولا بإحداثه البرية استفاد اسم البارئ የሚለውን ስንመጣ በደንብ ይቀልናል ኢንሻአላህ መግቢያ ላይ ጥሩ ተረድተን ከሄድን። ሼኻችን ረሒመሁላህ ይህንን ማብራራት የፈለጉትም ለዚያው ነው። አብዛኛዎቹ ሙተቀዲም የሆኑት አሻዒራዎች ግን የመጀመሪያዎቹ ቀዲሞቹ የሄዱበት ሲፋቱል አፍዓልም እንደዚሁ አዘልይ ነው፣ አዘልይ ናቸው ብለው ነው። وصفات الأفعال هي إحياؤه لمن شاء حياته من المخلوقات። ከፍጡራኖች ሕያው እንዲሆኑ ለሻላቸው፣ ፍጡራን መቼም ሁሉም ህይወት ያላቸው ነገሮች አይደሉም። ፍጡራን ሲባል ህይወት ያላቸው አሉ፣ ግዑዝ አሉ። ከፍጡራን ህይወት እንዲኖራቸው የሻላቸውን እንዲኖሩ ህይወት እንዲኖራቸው ማድረጉ፣ ህያው ማድረጉ። ወኢማተቱሁ ሊመን ዩሚቱሁ፣ እንዲሁም ደግሞ የሚሞቱትን ደግሞ መሞታቸውን የሻላቸውን ደግሞ እንዲሞቱ ማድረጉ ኢማታ። ወልኢስዓዱ ወልኢሽቃኡ፣ እንዲሁም ሰዒድ እንዲሆኑ የሻላቸውን ደግሞ ሰዒድ ማድረጉ፣ ሸቅይ እንዲሆኑ የሻባቸውን ደግሞ ሸቅይ ማድረጉ። ወገይሩ ዛሊከ ሚማ ላ ዩሕሳ። በዚህ መልኩ ሲኬድ ኢሕሳእ ማድረግ አይቻልም። በገደብ የማንችለው ቆጥረን የማንጨርሰው የሆነ ሌሎችም ሲፋት፣ እነዚህ ሲፋቱል አፍዓል ይባላሉ። ويعبر عن ذلك عند الماتريدية بالتكوين። ማቱሪዲያዎች ይህንን በምን መልኩ ይገልጹታል? التكوين ይሉታል። التكوين والتكوين عندهم صفة فعل قديمة أزلية كصفات الذات። ልክ እንደ ሰምዑ፣ እንደ በሰሩ፣ እንደ ዒልሙ፣ እንደ ሐያቱ صفة التكوين የሚባለው ይህም እንደዚሁ صفة فعل ነው፣ አዘልይ ነው። ልክ እንደነዚያ ባህሪያቶቹ ሲፋቶቹ። ወላ የልዘሙ ሚን ቂደም ተክዊኒ ቂደሙ ልሙከወኒ። አላሁ ተዓላ የተክዊን ሲፋ አዘልይ የሆነ አዘልያ የሆነ ሲፋ አለው ሲባል ይሄ ምንን አያስይዝም? በተክዊኑ የሚፈጥራቸው ነገሮች ሙከወኖቹ እነሱም አዘልይ ናቸው የሚልም ነገር አያስይዝም። واضح؟ الله كما نقول لتقريب لفهم، كما نقول الله علم بعلمه الأزلي الموجودات أحوال الحوادث المخلوقات، هل يلزم من ذلك أن تكون الحوادث أزلية؟ لا. الله تعالى أزلي በሆነ علሙ እኛ አሁን ምንሰራውን ምናረገውን ምናስበውን ነገ ምንሰራውን ከነገ ወዲያ ምንሰራውን እስክንሞት ምንሰራውን ስንቀሰቀስ ምን እንደምንሆን ሁሉን ያውቀዋል እንላለን። ይህን ነገር አዘልይ በሆነ ዒልሙ መጀመሪያ በሌለው ዒልሙ ያውቀዋል ስንል እኛም አዘልዮች ነን ማለት ነው። የእኛም ሓል አዘልይ ነው ማለት ነው። كذلك لا يلزم من كون صفة التكوين أزلية أن يكون المكون أزليا። ይሄ መክሉቁ አዘልይ ነው ማለትን አያስይዝም። በተክዊኑ يحيي بإحيائه الأزلي، يميت بإماتته الأزلية وهكذا። እንደዛ ተብሎ በጥቅል صفة فعل التكوين በሚል ይገልጹታል ማቱሪዲያዎች። قالوا كما لا يلزم من قدم القدرة الإلهية قدم المقدورات። الله سبحانه وتعالى ቁድራው ችሎታው መቻሉ የመቻል ባህሪው አዘልይ መሆኑ እነዚያ በችሎታው የሚፈጥራቸውና የሚያስገኛቸው ነገሮችን አዘልይነት እንደማያስይዝ ሁሉ። ዋዲህ የአላህ ሲፈቱል ቁድራ አዘልይ መሆኑ አልመቅዱራት እነሱም ደግሞ እሱ በችሎታው የሚያስገኛቸው ነገሮች ደግሞ አዘልይ ናቸው እንደማይባል ሁሉ ከዛሊከ ተክዊኑ ማለት ነው። ተክዊኑ አዘልይ መሆኑ ሙከወኑ አዘልይ መሆኑን አያስይዝም። فهذا العالم مقدورات ይሄ ዓለም መቅዱራት መቅዱራቱላህ ይባላል። አላህ በችሎታው ቁድራውን ያሳየበት አይደለም፣ አሳሩ ቁድረቲላህ ነው። ሁሉም በቁድራው የተገኘ ነው። وهو متعلق القدرة القديمة أي تتعلق القدرة به ማለት ነው። متعلق القدرة القديمة يعني አዘልይ በሆነው ቁድራው ነው እነዚህን ሐዋዲሶች ያስገኛቸው፣ ዓለምን በጠቅላላ ያስገኘው። መቅዱራቶቹ ሐዋዲስ ናቸው፣ ቁድራው ግን አዘልይ ነው። يعني وهو متعلق القدرة القديمة ሲባል أي تتعلق القدرة به ማለት ነው። تتعلق القدرة به ዓለም تتعلق قدرة الله به واضح። ማንኛውም ሙምኪን القدرة تتعلق بالممكن الوجود ያላልን አይደለ? ሙምኪናት الوجود ላይ ነው። يعني الله تعالى በቁድራው ነው ሙምኪናቶችን የሚያስገኘው የሚያጠፋውን ብለናል። ዓለም ሙተዓለቁ ቁድረቲላህ ይባላል ማለት ነው። እና ይሄ ዓለም ወሁወ ሙተዓለቁ ልቁድረቲ ሙተዓለቅና ሙተዓልቅ የተለያዩ ናቸው አይደለ? ፈትሕና ከስር የሚያመጣው ለውጥ አለ። መዓ አነሁ ሓዲሱን ምን ከመሆኑ ጋር ይሄ ዓለም ፍጡር ከመሆኑ ጋር ነገር ግን አላህ አዘልይ በሆነው ቁድራው ነው ያስገኘው። قالوا كذلك التكوين أزلي والمكونات حادثة። ስለዚህ ተክዊኑላሂም አዘልይ ነው። አንዳንዴ ፊዕሉላህ ይባላል። أحيانا يقولون فعل الله أزلي وأحيانا يقولون تكوين الله أزلي، كل بمعنى. الله تعالى ተክዊኑ አዘልይ የሆነ ሲፋው ነው። ወልሙከወናቱ ሓዲሰቱን በተክዊን ሲፋው የሚያስገኛቸው ነገሮች ግን መክሉቃቶች ናቸው። ويعبر عن ذلك أيضا بالفعل فيقال فعل الله أزلي ومفعوله حادث. يعني الله تعالى فعل الصفة ነውና ተክዊን فعሉ أزلي ነው። ነገር ግን በሲፈቱል ፊዕል የሚገኙ መክሉቃቶች ግን ሐዲሳቶች ናቸው። ለምሳሌ ተጠቅሷል እንዲገባን ከማ ዩቃል ቁድረቱላሂ አዘልየ ወልመቅዱራቱ ሓዲሰ ልክ እንደዛው ማለት ነው። فإذا كان كذلك تبين وظهر أنه تبارك وتعالى لم يزدد بإحداثه الخلق صفة حادثة. ይህን በደንብ ከተረዳን አላሁ ስብሓነሁ ወተዓላ ፍጡራንን በመፍጠሩ በማስገኘቱ ከዚያ በፊት ያልነበረው አዲስ ነገር ተገኝቶለታል አይባልም። ይህን ለመግለጽና ወደፊትም ለዚሁም የሚጠቅሷቸው ምሳሌዎች ስላሉ ለማብራራት ነው። ምን ብለናል መትኑ ላይ? ወከማ ካነ ቢሲፋቲሂ አዘልያን ከዛሊከ ላ የዛሉ ዐለይሃ አበድያ ከሚለው በፊት ለም የዝደድ ቢከውንህም ሸይአን ለም የኩን ቀብለሁም ሚን ሲፈቲህ ብለናል። ስለዚህ አላህ አዲስ ባህሪ ኖሮት ወይም እነሱን ሲያስገኝ አዲስ ባህሪ አግኝቶ አይደለም። ፊዕሉላሂ አዘልይ ወልመፍዑሉ ሓዲስ። አላሁ ተዓላ ሰምተው ከሚጠቀሙት ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።